ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ይመስገን። እስካሁን ስለነበረን ጊዜ ሁሉ ጌታ ይባረክ። የእግዚአብሔርን ቃል በማንበብ እንጀምራለን። ኤፌሶን ምዕራፍ 3 ከቁጥር 14 እስከ ቁጥር 21 ያለውን በአንድነት አንብበን ከዛ ዛሬ ደግሞ የምንካፈለውን ሀሳብ እነግራችኋለሁ። ባለፈው ሳምንት ያልነበራችሁ ከቁጥር 14 እስከ ቁጥር 17 ተመልክተን ነበር። ዛሬ ደግሞ ከ18 እስከ 21 ያለውን ነው የምናየው፣ ግን የምናነበው ከ14 ጀምሮ ነው። መጽሐፍ ቅዱሳችሁን አውጡና አንድ ላይ እናንብብ። ወደ ኤፌሶን ሰዎች ምዕራፍ 3 ከቁጥር 14 እስከ ቁጥር 21 እንደዚህ ይነበባል። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። ባለፈው ሳምንት ምዕራፍ 3 ከቁጥር 14 እስከ ቁጥር 17 ያለውን አይተን ነበረ። ጳውሎስ በአብ ፊት፣ ምንጭ በሆነው ፊት፣ የነገር ሁሉ ባለቤት አስገኚ በሆነው በሱ ፊት እኔ እናንተን እያሰብኩኝ፣ የኤፌሶንን አማኞች እያሰብኩኝ እስር ቤት ውስጥ ሆኜ ደግሞ ተንበርክኬ እጸልያለሁኝ ብሎ እንደጻፈላቸው ተመልክተናል። መጸለይ ብቻ አይደለም፣ የሚጸልይበትንም position ነው የተናገረው። እንዴት ሆኖ እንደሚጸልይ የሚመች አይደለም ቦታው፣ ግን በዛም ሁኔታ ውስጥ በጣም በጣም urgent ስለሆነ ይሄ የጸሎት ርዕስ በጣም ስለሚያስፈልጋቸው ለነሱ እሱ ልጸልይ ቢል ብዙ የጸሎት ርዕስ አለው፣ ግን ያንን ሁሉ አልፎ ስለነሱ እንደሚጸልይ ይነግራቸዋል። የሚጸልይበት ርዕስ ደግሞ ወይንም ዓላማው ግልጽ ነው። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ነው የምጸልየው ይላል። በመንፈሱ ማለት በመንፈስ ቅዱስ አማካኝነት የሚያበረታ እሱ ስለሆነ፣ የሚያጠነክር እሱ ስለሆነ በውስጥ ሰውነታችሁ ማለት አንድ ሰው ጌታን ሲቀበል ሁለት ማንነት አለ። አሮጌው ሰው አለ፣ እየደከመ እየደከመ እያረጀ መጨረሻ የሚጠፋው የሚሞተው። አዲሱ ሰው ደግሞ አለ። ስለ አዲሱ ሰው ጸልያለሁ፣ በውስጥ ሰውነታችሁ እንድትጠነክሩ ጸልይላችኋለሁ ይላል። ይህን የሚያደርገው ደግሞ መንፈስ ቅዱስ ነው እና በኃይል ደግሞ እንድትጠነክሩ ደግሞም ክርስቶስ በልባችሁ በእምነት እንዲኖር። አማኞች ናቸው፣ ክርስቶስ በልባቸው አለ። ግን ክርስቶስ እንግዳ እንዳይሆን፣ አልፎ አልፎ ወደ ሕይወታቸው የሚመጣ ጌታ ሳይሆን ሁልጊዜ ቤተኛ እንዲሆን፣ ሁልጊዜ እናንተ ውስጥ እንዲሆን፣ በልባችሁ እንዲሆን እጸልይላችኋለሁ ይላል። ከዛ ደግሞ እንደ ክብሩ ባለጠግነት መጠን ደግሞ እንዲሰጣችሁ ስለምን እግዚአብሔርን ስለምነው እንደው እኔ የጠየቅኳትን ብቻ እንደሚያደርግ እያሰብኩ ሳይሆን እሱ ባለጠጋ ነው። እኔ ከምለው ከምጠይቀው ከምለምነውም በላይ ሊያደርግላችሁ እንደሚችል በማሰብ በትልቁ በባለጠጋው እግዚአብሔር ፊት እንደተንበረከኩ እያሰብኩኝ ነው ምለምነው እግዚአብሔርን ብሎ እንደ ክብሩ ባለጠግነት ደግሞ እሱ ይሰጣችኋል ወይንም ይስጣችሁ። ከዛ የእናንተ ስርና መሰረት በፍቅር ይጸና ዘንድም እጸልይላችኋለሁ ብሏቸው ነበር። ስር መሰረት ታች ያሉ ነገሮች ናቸው። ግን እነዚህ ነገሮች ወደ ላይ ለማደግ፣ ፍሬ ለማፍራት፣ ቅርንጫፍ ለእነዚህ ሁሉ መሰረት ናቸው፣ ዋና ናቸው እና ስለ ውስጥ ነገር ነው የሚጸልይላቸው። በመንፈሱ በውስጥ ሰውነታችሁ እንድጠነክሩ ክርስቶስ በልባችሁ ውስጥ ነው፣ ስር ውስጥ ነው፣ መሰረት ውስጥ ነው። ስለ ውስጥ ስላለ ነገር ነው የሚጸልየው ተባብለን ነበር እና ቁጥር 17ን ጀመር አድርገናት ነበር ያቆምነው። ዛሬ ከሱ በኋላ ያለውን እንቀጥላለን ማለት ነው። ይሄ ስርና መሰረት የሚለው የእናንተ የምጸልይላችሁ ኤፌሶን አማኞች፣ ዛሬም ያለነው አማኞች፣ ከዚህም በኋላ የሚመጣው ትውልድ አማኝ ሁሉ የእናንተ ስርና መሰረት በፍቅር ይጸና ዘንድ ነው የምጸልየው ይላል። ማለት በክርስትና ሕይወት በጣም የማደግ ምልክት የእግዚአብሔርን ፍቅር በሚገባ መረዳትና ያንን የመመንዘር ሕይወት ነው። መልሰን ለእግዚአብሔር ደግሞ በእግዚአብሔር አምሳል ለተፈጠረው ለሰው ልጅ even ለፍጥረትም ለግዑዙም እንኳን ያ responsibility ስላለብን ማለት ነው። ለዛ ሁሉ የሚገለጥ የሚመነዘር ነገር ነው እና የእግዚአብሔርን ፍቅር መረዳት በጣም በጣም ወሳኝ ነገር ነው። እንዲህ ታውቆ የሚጨርስም አይደለም፣ በመሰረቱ ራሱም ይናገራል። ስለዚህ የእናንተ ስርና መሰረት በፍቅር ይጸና ዘንድ ስለዚህ ጉዳይ እጸልይላችኋለሁ። ይሄ ደግሞ ከቅዱሳን ሁሉ ጋር ማለት የእግዚአብሔርን ፍቅር የምንረዳው Shoot አድርገን ለብቻችን አይደለም፣ በቅዱሳን ህብረት ውስጥ ነው። የሚገርማችሁ አሁን አንዳንዴ የእግዚአብሔርን ፍቅር በጣም ማወቅ እንፈልጋለን፣ የቅዱሳን ህብረት ግን አንፈልግም። ግን እዛ ውስጥ ነው ታጭቆ ያለው። የሚገርማችሁ እያንዳንዱ የጸጋ ስጦታ በቤተ ክርስቲያን ላሉ ቅዱሳን ምን ተደርጓል? ተሰጥቷል። እነሱ የጸጋ ስጦታዎች activate ባደረጉ ቁጥር ሁሉ የእግዚአብሔርን ፍቅር፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን መሐሪነት፣ የእግዚአብሔርን ዓላማ ሁሉ የምንረዳበት ስፍራ የቅዱሳን ህብረት ነው። እግዚአብሔር በዛ አስቀምጦታል። ቅዱሳን በህብረት ስንቀመጥ ወይም ወንድሞች በህብረት ቢቀመጡ ምንድን ነው? መልካም ነው። ለምን? በቃ ሲታዩ ደስ ይላሉ ነው የሚለው። እንዲህ ደስ ይላሉ፣ በቃ ሲገናኙ አሪፍ ነው ነው እንደ የሚለው። በዛ ህይወትም በረከትም እግዚአብሔር ለዘላለም አዟል ነው የሚለው። ስለዚህ ከዛ ነው የምንጎለው ማለት ነው። በቅዱሳን ህብረት ውስጥ እግዚአብሔር እንድናድግ ይፈልጋል፣ እንድናውቀው ይፈልጋል። ግን እዛ ህብረት ውስጥ ካልተገኘን ደግሞ ከቅዱሳን ሁሉ ጋር ሊታወቅ የተዘጋጀውን የእግዚአብሔርን ፍቅር የማወቅ እድል አናገኝም። ስለዚህ ከቅዱሳን ሁሉ ጋር የክርስቶስን ፍቅር እንድታውቁ ነው ምጸልይላችሁ ነው የሚለውና ይሄንን ግን እንደው ለብቻ ለብቻችሁ ሳይሆን ከቅዱሳን ሁሉ ጋር እንደው ቢቻል ሁላችሁም ወደዚህ maturity፣ ምናልባት ምዕራፍ 4 ላይ ስንመጣ በተለይ ይህችን ሙሉ ሰው ወደ መሆን ማደግ የሚለውን ሀሳብ ስንነካካው በደንብ ታዩታላችሁ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ነው የሚለው። ሶስት ሰው እንዲያውቅ አይደለም ይጸልየው። አሁን እዚህ ጋር አሁን አንዳንዴ እንደዛ ይመስለናልም እንታገላለንም። እንደዛ በጣም የጌታ ፍቅር የገባቸው፣ የጌታ ነገር ልባቸውን ያነደደ ሶስት ሰዎች ያሉ እስኪመስል ድረስ። እንደሱ ግን አይደለም አካሄዱ። ከቅዱሳን ሁሉ ጋር ስፋቱ ይላል፣ ከዛ ርዝመቱ፣ ከዛ ከፍታው፣ ከዛ ጥልቅነቱም ይላል። ይሄ እንግዲህ ስለ ክርስቶስ ፍቅር ለመናገር ነው። የክርስቶስን ፍቅር ስፋቱን እንድታውቁ፣ እንደገና ርዝመቱን እንድታውቁ፣ ከፍታውን እንድታውቁ፣ ጥልቅነቱን እንድታውቁ። እነዚህ አሁን መለኪያዎች ናቸው። እኛ አሁን በምድር ላይ ስንኖር አንዳንድ ነገሮችን የምንለካው በዚህ፣ አንድ ነገር በስፋት ይለካል፣ አንዳንዱ በርዝመት ይለካል፣ አንዳንዱ በከፍታው ይለካል፣ አንዳንዱ በጥልቅነቱ ይለካል። እና ይሄንን ሁሉ መለኪያ ያስቀመጠው የክርስቶስን ፍቅር በዚህ መለኪያ ወይም በዚህ መልክ እንድታውቁት ነው መጸልይላችሁ ይላል። አሁን ስፋቱ ነው የሚለው መጀመሪያው የክርስቶስን ፍቅር ስፋቱን፣ ስፋት ወዴት ነው? ስፋት ወደዚህ ነው አይደል? ስፋት ወደዚህ ነው፣ ርዝመት ወደዚህ ነው፣ ከፍታ ወደ ላይ ነው፣ ጥልቅነት ደግሞ ወደ ታች ነው። ስፋት ሲል አሁን የክርስቶስን የፍቅሩን ስፋት ማለት አንዳንዴ አሁን እኛ የጌታ ፍቅር የኛ አይምሮ የገደበውን ያክል ብቻ ይመስለናል። ያ ውስን ነው አይምሯችን፣ ከዚህ በላይ ማሰብ ስለማይችል አለ ውስን ገደብ አለ። የክርስቶስ ፍቅር ምን ያክላል ስንባል ምን ያክላል፣ ይሄን ነው የሚያክለው፣ ይሄን ነው የሚያክለው ምናምን ልንል እንችላለን። ስፋቱ ግን በጣም በጣም አስደናቂ ነው። የክርስቶስ ፍቅር ወይም የእግዚአብሔር ፍቅር ስፋቱ በጣም አስደናቂ ነው። ምን ማለት ነው? እግዚአብሔር የዓለሙ ሁሉ ባለቤት ስለሆነ፣ ዓለሙን ሁሉ ያስገኘና የፈጠረ ስለሆነ ለዓለሙ ሁሉ እግዚአብሔር የሚራራ ልብና የሚወድ ፍቅር እንዳለው መርሳት የለብንም። በጣም ሰፊ ነው። ጌታ ኢየሱስ ክርስቶስ በመስቀል ላይ ሲሰቀል እጆቹ እንደዚህ ሲዘረጉ ለዓለም ነው የተዘረጉት። ስፋትን ነው የሚያሳየው። እስከ ምን ድረስ ይደርሳል የክርስቶስ ፍቅር? ምን በቃ እስከ ዓለም ጥግ ድረስ ነው የሚደርሰው። የትም ይሁን አንድ ሰው በዓለም ላይ እስካለ ድረስ የክርስቶስ ፍቅር ምን ያደርገዋል? ይደርሰዋል ወይም ይነካዋል። ለሱም ነው ማለት ነው። የሆነ ውስን ቦታ ላሉ ሰዎች ብቻ የሚደርስ አይደለም የክርስቶስ ፍቅር። ስለዚህ ሰፊ ነው ይላል። የክርስቶስን ፍቅር በዚህ መልክ እንድታስቡት ወይም እንድትረዱት እንድታውቁት እኔ ጸልይላችኋለሁ ይላል። አንዳንዴ አይጠፋብንም ጌታ አንዳንድ ሰዎችን የማይወድ ሁሉ አይመስለንም? በተለይ ከኛ ጋር በተያያዘ በጣም hurt ያደረጉንን፣ የጎዱንን፣ ህይወታችንን ምስቅልቅል ያደረጉ ሰዎችን፣ ገና ወደ አይምሯችን ሲመጡ ራሱ ርብሽ የሚያደርጉን ሰዎች እነሱን ጌታ የሚወዳቸው ይመስለናል? ማለት ድርጊታቸው እኛንም አስቀይሞናል፣ ጌታንም ያስቀይማል። ምንም ጥያቄ የለውም። አመሰቃቅለውታል ህይወታችንን። ግን እነሱን ይጠላቸዋል ጌታ? እነሱን አይጠላቸውም። የዚህ መልእክት ጸሐፊ እኮ ራሱ የዚህ ውጤት ነው። የክርስቶስን ቤተ ክርስቲያን ሲያሳድድ የነበረን ሰው አይደለ እንዴ በፍቅር የማረከው ጌታ? ድርጊቱን ይጠለዋል፣ ቤተ ክርስቲያንን ማሳደዱን ይጠለዋል፣ ሰውየውን ግን ይወደዋል ጌታ። ስለዚህ ተገለጠለት ለሱ። ስለዚህ ሰፊ ነው ይላል። የክርስቶስ ፍቅር በጣም ሰፊ ነው። አሁን እንደምታስቡት እንዳይመስላችሁ። አያቅፋቸውም ያላችኋቸውን ሰዎች አንድ ቀን አቅፏቸው ያሳፍራችኋል። አሁን ደጅ ነው የምትሉት፣ አሁን አወናባጅ ነው የምትሉት፣ አሁን አስቸጋሪ ነው የምትሉትን ሰው አንድ ቀን ይሄ ፍቅር በልቡ በመንፈስ ቅዱስ አማካኝነት ሲፈስ ይጠቀልለውና ያስገባውና ለዚህም የጌታ ፍቅር ትላላችሁ። Yes፣ ሰፊ ነው የጌታ ፍቅር። ይሄን እንድታውቁ እጸልይላችኋለሁ። አንድ ሰው ይሄንን ሲያቅ ብዙ ነገሩ እንደሚቀየር ታውቃላችሁ። የጸሎት ህይወቱ ይቀየራል። የወንጌል ስርጭት አገልግሎቱ ይቀየራል። ማለት የማይደርስበት ቦታ የለም። የክርስቶስ ፍቅር ያለ ሰው የማይደርስበት ቦታ የለም። እሱም ይሄዳል። በጣም አስፍቶ ለማሰብ ይገደዳል ማለት ነው። የተወደድንበትን ልክ ማወቅ ይሄን ያህል ወሳኝ ነው በህይወታችን። እንዲህ በጣም እንጂ እንደ እኛ አሁን ከቤተሰባችን ጋር ስንኖር አንዱ check የምናደርገው ምንድን ነው? ምን ያህል እንደሚወዱን አይደል እንዴ? አሁን ልጆቻችንን ትወደኛለህ? አዎ በጣም። ምን ያክል? በቃ እወድሃለሁ አለ። ለምን አናቆመም እዛ ጋር? መጠኑን ለማወቅ የማናደርገው ጥረት አለን። እስኪ ምን ያክል? ኧረ ስንት ልጅ ተሳቀቀ እኮ ንገረኝ እስቲ ንገረኝ፣ በቃ ማወቅ ፈልግ እንዴ daddy እወድሃለሁ በቃ እኮ ንገረኝ፣ ምን ያክል ምን ያክል? ሰማይ ያክል ጨንቋቸው እኮ ነው። አሁን ሰማይ ያክል ራሱ እንዴት አድርገው ነው የሚወዱት? በቃ አስጨንቀናቸው። ሚስት ብዙ ጊዜ ባልን ትጠይቃለች፣ ትወደኛለህ? Of course። ታዲያ ባልወድሽ ነው እንዴ ያገባሁሽ? I know ትወደኝ፣ ግን ምን ያክል ነው የምትወደኝ? እንደ ድሮ ነው እንደ ድሮ ስትል ማለቴ እንዴ አንቺ ደግሞ እባክሽ ተይ እንዴ በቃ እወድሻለሁ እኮ ምን ያክል እንዴ? ለምንድን ነው የምናጣራው ይሄን ያክል? ይሄን ማወቅ በጣም አስፈላጊ ነው። በጣም ምን ያክል ምን ያክል ነው የምትወደኝ? ምን ያክል እንላለን። ሰዎች ምን ያክል እንደሚወዱን ይሄን ያህል ካሳሰበን ጌታ ምን ያክል እንደሚወደን ማወቃችን commitment ኣችንን እንደሚጨምረው ታውቃላችሁ። እኔ በሕይወቴ የምለማመደው ይሄንን በአስገራሚ ሁኔታ እግዚአብሔር ሰዎችን ሲታደግ ሳይ፣ ሲያድን ሳይ፣ ሲደርስላቸው ሳይ፣ ፍቅሩን ሲገልጥ ሳይ ለዚህ ጌታማ ራሴን ሰጣለሁ ያስብለኛል። ጥቅሙ እሱ ነው። መበርታት እኮ ከዚህ ጋር የተያያዘ ነው። መበርታት፣ መጠንከር፣ ስር መስደድ ፍቅሩን ከማወቅ ጋር የተያያዘ ነው። እግዚአብሔር እንዴት እንደሚወደን ባወቅን ቁጥር ምልክቱ እንጠነክራለን። ማለት የሚመጡ ነገሮች ብዙ ነገሮች አሉ፣ ግን እነሱን ሁሉ የምናልፍ አይ አሁንም ይወደኛል እንላለን። በዚህ ውስጥ እያለፍሽ yes yes አረ ከዚህ ያልፋል የሱ ፍቅር፣ አረ ከዚህ ያልፋል እንድንል ያደርገናል። ምክንያቱም የተመሰረተው ሰዎች ለኛ ያላቸው ፍቅር ላይ አይደለም፣ ሰዎች ስለኛ ያላቸው ስምና አስተሳሰብ ላይ አይደለም፣ ጌታ ስለኛ ያለው ፍቅር ላይ ስለሆነ ማለት እና ሰፊ ስለሆነ ስፋቱን እንድታውቁ ጸልይላችኋለሁ ይላል። ቀጥሎ ርዝመቱን ነው የሚለው። ርዝመት እንግዲህ ምንድን ነው? ወደዚህና ወደዚህ የሚለካ ነው ርዝመት። ረጅም ነው ስንል ወይ ከቆምንበት ወደዛ ነው ወይ ወደዛ ነው ወይ ወደ ሁለቱም ነው ርዝመት። የእግዚአብሔር ፍቅር ወይንም የክርስቶስ ፍቅር ርዝመቱን እንድታውቁ ጸልይላችኋለሁ ሲል ርዝመቱ የት ድረስ ነው? ከወደ ኋላ ጫፍ እስከ ወደፊት ጫፍ እኮ የሚሄድ eternity ማለት ነው። Eternity ወደ ኋላም eternity ወደፊትም። አሁን ዓለም ሳይፈጠር አይደለም የሚለው፣ በክርስቶስ መረጠን ወደደን ዓለም ሳይፈጠር። ስለዚህ eternity past ም ምን አድርጎናል? ወዶናል። ወደፊትም eternity ምን አድርጎናል? ወዶናል። ረጅም ነው በጣም። የሆነ ቤቱ ገብተን ጉድ ጉድ ማለት ከጀመርን በኋላ አይደለም የእግዚአብሔር ፍቅር የተገለጠው። ይሄ የሆኑ ነገሮች ገብተውን የሆነ ጸጋ ተሰጥቶን እንደ እርስ በርስ እየተገናኘን ማገልገል ምናምን ከጀመርን ቤት ቤት ማለት አይደለም። ገና ኃጢአተኞች ሳለን ሮሜ ምዕራፍ 5 አያችሁ። አሁን እኛ በእኛ ህይወት ብዙ ጊዜ ምንድን ነው ፍቅር የሚገለጠው? የሆነ ነገር ካሳየን በኋላ ነው። ሰው ወይ interest ካሳየ በእኛ ላይ፣ የሆነ gift ከሰጠን፣ የሆነ ነገር ካደረገ እንጀምራለን መውደድ። በፊት እኮ ከነመፈጠሩም አናውቀውም። አጋጣሚ ነው፣ ነገሮች አገጣጠሙን፣ ወይ ሰው አስተዋወቀን፣ ተገናኘን፣ ወይ በስራ በምናምን መቀራረብ ጀመርን፣ መቀራረብ ጀመርን። ወደ ትዳር የሚያመራም ፍቅር ይሁን በስራ የስራ ባልደረባነት ጓደኝነት ፍቅር ይሁን ብቻ ካየነው ነገር የተነሳ ነው። የክርስቶስን ፍቅር ከኛ ጋር በተያያዘ ግን ስንመለከተው ገና ኃጢአተኞች ሳለን፣ እንዲህ ሩቅ ሳለን፣ በጣም ሩቅ ሳለን፣ ስለዚህ ወደዛም ሩቅ ወደዚህም ሩቅ የሚወስድ የክርስቶስ ፍቅር ነው። ረጅም ገና ይዞን ይሄዳል። ክብር ለጌታ ይሁን። እንደው እዚህ ጋር ያቆም ይሆን ብለን የምንሰጋበት አይነት ፍቅር አይደለም። አሁን ጴጥሮስ በጣም ከጌታ ጋር በጣም ያወራ ጴጥሮስ ነው። ከሁሉም ደቀ መዛሙርት ቶሎ ቶሎ የሚመጣው ወንጌል ላይ ጴጥሮስ ነው። ያወራል ያወራል፣ በጣም ያወራል። ይጠይቃል፣ ይመልሳል፣ ይቀናዋል፣ ይሳሳታል። ምን የማይሰራው ስራ አለ? የማያረገው ነገር የለም። እና ያወራል ያወራል ከእሱ ጋር።
በጣም በግልጽ በግልጽ ጌታ ኢየሱስ ክርስቶስን የካደ ከይሁዳ ቀጥሎ ጴጥሮስ ነው። አላቀውም አለ። በጣም ያስደነግጣል። እንደዚህ ይላል ተብሎ አይጠበቅም። ካወራቸው ወሬዎች የተነሳ፣ ከመለሳቸው መልሶች የተነሳ፣ ሲጠየቅ የሚመልሰው አሁን አንዱን ላንሳላችሁ። አሁን ሁላችሁ በእኔ ትሰናከላላችሁ አለ ጌታ ኢየሱስ ክርስቶስ። በቃ አርፎ መቀመጥ ነው እንጂ ምን መልስ ያሰጣል? አሁን ሁላችሁ ነው የተባለው። ሰባቱ አልተባለ፣ ስድስቱ አልተባለ፣ ሁላችሁ ነው የተባለ። ሁሉም ውስጥ ነኝ ብሎ ዝም ይባላል አደለ? ጴጥሮስ ብድግ ብሎ የሌሎቹን አላቅም የኔን ልናገር አለ። እሺ ተናገር። እነሱ ሁሉ ቢከዱህ ቢተውህ ለምን ሞት አይሆንም? እስከ መጨረሻ ድረስ እኔ እከተልሃለሁ፣ ቢያንስ አንድ ሰው አለ ብሎ ሲነግረው እንደውም ያንተን አካካድ ልንገርህ አለው። No፣ እኔ እኮ አልክድህም፣ ምካድን ምን አመጣው? ጴጥሮስ አስጨርሰኝ ላውራበት፣ አንተ ብቻ አይደለህ የምታወራው፣ አካካድህን ልንገርህ። ለምንድን እንደዚህ የሚለው? እረኛው ምታ መንጋው ይበተናል ነው እንዴ? እረኛው ሲመታ መንጋው መበተኑ ግድ ነው። ይሄን ያውቃል ጌታ። የተበተኑለት እኮ ውይ ሰው ውይ ሰው ውይ ሰው አለ እንዴ? በትንሣኤ ቀን ሲነሳ ውይ ሰው ውይ ሰው፣ ሰውን ማመን አላለም። ድሮም በደንብ ያውቃቸዋል። የማይለወጥ ፍቅር ጌታ ጋር አለ፣ ለጴጥሮስ ማለት ነው። የጴጥሮስ ነገር ሊለዋወጥ ይችላል። ይሄን ያውቃል ጌታ። ስለዚህ አላውቀውም አለ። በኋላ በትንሣኤ እንደገና ተገለጠለት፣ ታየው። ሁለቴ ታይቶት ሶስቴ ስላልደገመ እንኳን ምንድን ያደረገው? ደቀ መዛሙርቱን ይዞ ወደ ጥብርያዶስ ነው ነበር ሄደው። እዛ ባህሩ ዳር መጣና ጌታ ኢየሱስ ክርስቶስ አላችሁ የሚበላ አላቸው። የለንም አሉ። እሺ በቀኝ በኩል ጣሉት አሉ። በቀኝ በኩል ጣሉ፣ ሰበሰቡ፣ አነሱ። ልክ እየሰበሰቡ ያሉ ዮሐንስ አወቀው ጴጥሮስ ኢየሱስን አውቀዋል አለው። ምኑን? ይሄ በቀኝ በኩል ጣሉት ብሎ አሳ ባሳ ያደረገን ማን ነው? ማን ነው አለው። ንገር ማን ነው አለው። ኢየሱስ ነው ሲለው dive ነው ውሃ ውስጥ ገብቶ እየዋኘ ሄዶ ያናገረው። እዚህም መጣ ብሎ ሊሆን አይችልም። Already ደምድሟል እኮ ጴጥሮስ እኮ everything ጨርሷል እኮ፣ በቃ ወደ ድሮ profession ብሎ አስተባብሮ እኮ ሄዷል። ስለዚህ እዛም ድረስ የመጣ ፍቅር ነው የክርስቶስ ፍቅር። እና ምሳ እሺ እንብላ ተባለ። እሺ አሳ አምጡ ተባለ። እንጀራ አምጧት። እንደውም ፍም ነበር የዛን ቀን እዛ ጋር። ጴጥሮስ ፍም ይፈራል ታውቃላችሁ። ባለፈው ፍም ፊት ነው የፈራው። የፍም phobia አለበት። እሳት ሲሞቅ አይደል እንዴ ካደው? ስለዚህ አሁንም አሳ ከተሰበሰበ በኋላ እሳት አለ። ምንድን ነው ይሄ እሳት? ምን አመጣው ይሄ እሳት ያለ ሁሉ ይመስለኛል። እና እዛ እሳት አካባቢ ተጠበሰ አሳው፣ እንጀራ መጣ፣ በሉ። ከዛ ሁሉንም ትቶ ጌታ ኢየሱስ ከጴጥሮስ ጋር ነው ያወራው። ዮሐንስ 21 ነው የምነግራችሁ። ለምን ሌሎቹን አያዋራቸውም? ሌሎቹ እንደሱ መቼ እንዲህ ፊት ለፊት ተሰናከሉ? አስገራሚ የጌታ ፍቅር የተገለጠለት ሰው ነው ጴጥሮስ። ቁጭ አድርጎ ያወራዋል። ጴጥሮስ አለው፣ አቤት። እንደውም የዮና ልጅ ስምዖን ሆይ ነው ያለው። ራሱ ስሙን ቀይሮለት በድሮ ስሙ ይጠራዋል። እንዳትረሳ እኔ እናንተ የተገናኘ ነው የዮና ልጅ እያለ ነው ማለት በመሀል ማት ነገር ሆነዋል ምናምን ምናምን። It's okay። ይኸውልህ የእኔ ፍቅር አይለወጥም ነው እያለ፣ አይለወጥ። አንተ አሁን ሀሳብ ቀያየር ካላቆም አልክ፣ ወደ አሳ ማጥመድ ይዘህ ሄድ ደቀ መዛሙርቱ ምናምን፣ አንተ ሸረኛ ምናምን አልልህም፣ አልልህም። አንተ የምታሳድም አልልህም፣ እኔ አልልህም። እኔ መጀመሪያም እንድርያስ ይዞ ሲመጣና ከኔ ጋር ሲያስተዋውቅ ትዝ ይልሃል። ምን አልከኝ? የዮና ልጅ ስምዖን እባላለሁ፣ የእግዚአብሔር ልጅ ኢየሱስ እባላለሁ። አይደል የተዋወቅ ነው? እንደዚያ የተዋወቅ ነው። አዎ። አሁንም ላንተ ያለኝ ፍቅር ያው ነው፣ አይለወጥም። ትወደኛለህ አለው ጌታ ኢየሱስ። ከዚህ በፊት እንደዚህ ሲጠየቅ ጴጥሮስ የሚመልሰው መልስ ታውቃላችሁ። እንዴታ ነበር የሚለው። በአሁኑ ትወደኛለህ ሲባል አንተ ታውቃለህ። እሱ አያውቅም እንዴ? የተጠየቀው እሱ አይደል? ለምንድን ነው የማይመልሰው? እኔ አውቃለሁ ብዬማ ጉድ ሆንኩኝ። ከዚህ በኋላ አስተካክያለሁ። የምታውቀው አንተ ነህ። አንተ ታውቃለህ። አንተ ታውቃለህ። አዎ፣ እሺ። በጎች አሉኝ። አንተ በግ የለህም፣ የኔ ናቸው። በጎችን ጠብቅ እኮ አይደለም፣ በጎቼን። አንተ ምን በግ አለህ? በጎቼን፣ ግልገሎቼን፣ ጠቦቶቼን። የእረኝነት ስራ ነው የሰጠው። የእረኝነት ስራ ከመስጠቱ በፊት ግን በሱ ህይወት የእረኝነት ስራ ሰርቷል ጌታ። አያችሁ፣ እረኝነት ማለት ምንድን ነው? ሲደክም፣ ሲጠወልግ፣ ሲሸሽ፣ ሲፈራና ግራ ሲጋባ care ማድረግ ነው። አድርጎለታል፣ አሳይቶታል። ስለዚህ እንደዚህ አይነት አስገራሚ እረኝነት አገልግሎት ስለተሰጠው ጴጥሮስ አሁን እረኛ የመሆን አቅም አግኝቷል። እውነትም አስገራሚ እረኛ ነበረ። መልእክቱን ሲጽፍ አንደኛ ጴጥሮስ ምዕራፍ 5 ላይ እናንተ እረኞች አለ። አያችሁ፣ እናንተ እረኞች ለመንጋው ምሳሌ ሁኑለት እንጂ በኃይል አትግዙት እያለ መልእክት ሲጽፍ ታያላችሁ። የጌታ ፍቅር የጌታ እረኝነት በሚገርም መንገድ ተገልጦለታል። Very practical።
አሁን የኢየሱስ ክርስቶስ ፍቅር ለጴጥሮስ የ head knowledge አይደለም። ጌታ ኢየሱስ ሰው ይወዳል ብትሉት አዎ ይወዳል። እንዴት አወቅ? በቃ እወዳለሁ ብሏል፣ ይወዳል። ምን ጥያቄ አለው? ይወዳል አይደለም ይላችሁ። ከገባሁበት መቀመቅ ያወጣኝ ማን ሆነና እልም ብዬ ስቼ ሄጄ ደክሜ የእኔ ሳያንስ ሰው አድክሜ ብዙ ነገር አድርጌ ይታዘበኛል ስል የመታዘቢያ ቦታም የለውም ጌታ ኢየሱስ ክርስቶስ። እንዴት አይወደም ትለኛለህ? ይወደኛል እንጂ ይወድሃል እንጂ ይወዳችኋል እንጂ ሊል አቅም አግኝቷል ማለት ነው። ስለዚህ ይሄ ከመታወቅ የሚያልፈውን የክርስቶስን ፍቅር በስፋት፣ በርዝመት፣ በከፍታ፣ በጥልቅነት ቢያስቀምጠውም እንኳን እንደ ተጨርሶ የሚያልቅ ግን አይደለም። የፈቀደልንን ያክል ግን እናውቃለን። በፊቱ የሆነውን ያክል፣ ግለጥልኝ ያልነውን ያክል፣ እባክህ እንደው ይግባኝ ይሄ ነገር ያልነውን ያክል ቀስ በቀስ ቀስ በቀስ እየገለጠልን ይሄዳል። አንዳንዶቹን የእግዚአብሔርን የፍቅር ጥልቀት የምናውቃቸው ወድቀን ተነስተን ነው። አይገርምም? ቀጥ ብለን ስለሄድን ብቻ እንዳይመስላችሁ። ተከስክሰን ተከስክሰን ታውቃላችሁ፣ ክስክስ ብለን ወድቀን በእኛም ጥፋት በሌሎችም ጥፋት ብቻ ማንም ይሁን ምክንያቱ ወድቀን ተነስተን የጌታን ፍቅር እንረዳለን። አንዳንዴ በጣም ሻካራ ባልሆነና በደልዳላ መንገድ እየሄድን ብቻ የጌታን ፍቅር ለማወቅ የምንችል ከመሰለን ተሳስተናል። በዛ ሁሉ ውስጥ ይገለጣል የጌታ ፍቅር። በዛ ሁሉ ውስጥ ስፋቱ፣ ርዝመቱ፣ ከፍታውም ይላል። ሌላው አንድ ነገር የሚለካው በከፍታ ነው። እላይ የነበረው ወረደ። መውረድ ብቻ አይደለም፣ ይዞን ወጣ። ይሄ እኮ ሊሆን አይችልም። እላይ የነበረ ይዞን ካልወጣ ሌላ በምን ይወጣ ነበር? አይቻልም እኮ። ከዚህ ወደ ላይ ምንም መንገድ እንደሌለ ታውቃላችሁ። ለዚህ ነው መንገድ ነኝ የሚለው። ላይ ነበረ፣ አልወርድም አላለም። እኛ እንድንድን መውረድ ነበረበት። ስለዚህ ዝቅ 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 አለ፣ የባሪያን መልክ ያዘ። አሟሟቱም ያውም በጣም ዘግናኝ የመስቀል ሞት እስከዛ ሁሉ ድረስ ታዘዘ ይላል። ከዛ አባቱም ይሄንን በማድረጉ ወይም በዚህ ምክንያት ያለ ልክ ከፍ ከፍ አደረገው። ከፍታው እንድታውቁ ነው አይደለም የሚለው። ከፍታ ላይ ነው፣ ወረደ፣ ይዞን ተነሳ ማለት ነው። ስለዚህ በሱ ምክንያት ነው ይሄ ፍቅር በልባችን የፈሰሰው። ኢየሱስ ክርስቶስ በከፈለው በሰራው ስራ ማለት ነው። ወደ ላይ ይዞን ወጣ። ከፍታውን እንድታውቁ ጸልይላችኋለሁ። ጥልቅነቱንም ምን ያህል እንደሆነ ይላል። ጥልቅ ነው የክርስቶስ ፍቅር። እንዴት ነው ጥልቅ የሆነው? ጥልቅነቱ አንደኛ አለመታወቁ ነው። ማለት ጭርስ አለመደረጉ። አወቅኩት የሚባል አይደለም የክርስቶስ ፍቅር። ዛሬ ገባን ካልነው በላይ እንደገና ነገ እንደገና ነገ እግዚአብሔር ዕድሜ ከጨመረልን በጣም ጥልቅ እየሆነ የሚሄድ ነው የክርስቶስ ፍቅር። ሌላው ጥልቅነቱ ሲል ምንድን ነው? እኛ የወደቅንበት አወዳደቅ በጣም ጥልቅ ነበር። ከዛ ውስጥ እኮ ነው አምጥቶ እጃችንን ጎትቶ ያወጣን። አሁን አንዳንድ ጊዜ እንደዚህ እናስባለን፣ ወይ ፈጽሞ በጌታ ያልሆነ ሰው ወይ አንዳንድ ሰው ደግሞ በጌታ ሆኖ በተለያየ ምክንያት በሕይወቱ ሲደክም አሁንማ ራቅኩ፣ አሁን ራቅኩ፣ ከዚህ እንዴት አድርጎ ይስበኛል? ይስብሃል። ምንም ጥልቀት አያግደውም ማለት ነው። የፈለገ ጥልቅ ውስጥ ቢገባ ሰው የፈለገ ዝቅ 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 ቢል ከዛ ውስጥ ማውጣት የሚችል እጅ አለው ጌታ። እና አንዳንዴ ሰው ተስፋ ይቆርጣል። ትንሽ እንኳን ትንሽ እንኳን ብጠጋ ተጋግዘን እኔም ተጠግቼ ከዛ እሱም ተጠግቶ እንደ እጁን ስቦ እጄን ስቦ ያስገባኝ ይሆናል። አሁን እኮ ብዙ ቆየ፣ አሁን እኮ ራቀ፣ አሁን እኮ ስንት ዓመቱ፣ አሁንማ ሌላ ህይወት ውስጥ ገብቼ ይችላል ጌታ። የፈለገ ጥልቀት ውስጥ እንግባ፣ እሱ ፍቅሩን መግለጥ ይችላል። እዛ ድረስ መምጣት የሚችል የጌታ ፍቅር ነው። እሱን እንድታውቁ ጸልይላችኋለሁ ይላል። ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን። እኔ ሳጠና ከመታወቅ ካለፈ ምን አደከመኝ አያስብልም? ከመታወቅ ካለፈ already የሚቻል አይደለም። አያችሁ፣ አሁን አንድን ሰው ሞክር የምንለው የመቻል probability ካለው ነው አይደለ? የማወቅ እስቲ ይህንን ሞክር፣ ይህን ሂሳብ ስራ፣ እስቲ ስራ፣ ፎርሙላውን እንኳን ባታውቀው እንዲያርገ እንዲያርገ እንትን ላድርገህ እስቲ ስራው ብሎ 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 የማይችለውና የማይደርስበት ከሆነ ለምን እናደክመዋለን ነው የምንለው። ይሄ ግን completely አይታወቅም ሳይሆን ተጨርሶ ግን አይታወቅም ማለት ከጨረስነው ጉድ ነው ወይ እሱ እግዚአብሔር ላይሆን ሁሉ ይችላል። ጨረስኩት ካለ እንደው አንድ ሰው ተጠራጠሩት፣ ሊጨረስ አይችልም። ከማስተዋል ያልፋል። ለምን? እኛ ውስን ነን።
እኛ ሰው ነን። እኛ ብዙ እንከን ያለብን ፍጥረቶች ነን። እኛ በብዙ attention ኣችን የሚወሰድና ብዙ የምንንገላታ አይነት ሰዎች ነን። ስለዚህ ያም ሀሳባችን ይወስዳል፣ ያንም ሀሳባችን ይወስዳል። Distorted የሆነ መዓት ነገር አለ። ገና ገና ተጠናቆ ባላለቀ ዓለም ውስጥ ነው ያለነው። አዲስ ሰማይና አዲስ ምድር ስትመጣ ነው አይደለ? አዲስ ፍጥረት ሙሉ በሙሉ እዛ ውስጥ ሰማይም አዲስ ምድርም አዲስ እኛም አዲስ ፍጥረት ሆነን እንከን የሌለሽ ሆነን ነገሮችን የምንረዳው እዛ ነው እንጂ አሁን ነገሮችን በድንግዝግዝ ነው የምናውቃቸው፣ ወይም ከእውቀትም ሸርፈን ነው የምናውቀው፣ ከፍለን ነው የምናውቀው፣ ወይም እሱ የፈቀደልንን ያክል ነው እንጂ የምናውቀው አንድ ሳትቀር ጠንቅቀን እናውቃለን ማለት አይደለም። ግን አንድ ሳትቀር ባናቅም የፈቀደልንን ያክል ግን እናውቃለን። እሱ ደግሞ እንድንጠነክር ያደርገናል። እሱ ደግሞ ትምህርት ቤት በመሄድ ብቻ የሚታወቅ እንዳይመስላችሁ፣ በህይወት ውጣ ውረድ ነው እንደውም ብዙ ነገሮችን የምንማረው። በ experience ያልተደገፈ እግዚአብሔርን የማወቅ ነገር አንድ ቀን ጉድ እንደሚያፈላ ታውቃላችሁ። ዝም ብሎ head knowledge ብቻ ከሆነ በተግባራዊ ህይወት ሲፈተሽ ነው። ቅዱሳን እግዚአብሔርን ያወቁ ሰዎች ወይም እግዚአብሔር አብሯቸው የሰራ ሰዎች መጽሐፍ ቅዱስ ላይ ስንመለከት አንድ ቀን እግዚአብሔር ተገለጠለት፣ አዋራው። በአመቱ ሲመጣ እንደዛው ነው፣ እግዚአብሔርን ያውቃል። በ6 ዓመቱ እግዚአብሔር መጥቶ ሲያናግረው እንደዛው ነው የሚል ታሪክ አይደለም እኮ የምናነበው። ወጥተው ወርደው እኮ ነው ታሪካቸውን ስንመለከት፣ ተፈትነው፣ ፈርተው፣ ተጨንቀው፣ ለምነው እግዚአብሔር ሰምቷቸው፣ አንዳንዱን እግዚአብሔር ሳይመልስላቸው ቀርቶ አስቸጋሪ ነገር ውስጥ አልፈው ነው ህይወታቸው የሚደመደመው የእግዚአብሔር ባሪያዎች ማለት ነው። ስለዚህ እግዚአብሔርን ማወቅ በጣም በ experience የተደገፈ ነገር እንደሆነ መርሳት የለብንም ለማለት ነው። አንዳንዴ እግዚአብሔርን የሚያውቁ ሰዎች የሆነ ትምህርት ቤት ሄደው ለ6 ዓመት ለ4 ዓመት ዝግት አድርገው ከሁሉ ነገር በቃ Bible ኣቸውን ብቻ የተማሩ ናቸው እንዳትሉ ፈርቼ ነው። በሱ መንገድ እግዚአብሔር አይታወቅም ልል ሳይሆን እንደ experience ኡም አይሆንም for that matter። በህይወት ልምምድ ውስጥ የምናውቀውን እግዚአብሔር በትምህርት ቤት እናውቀዋለን ብላችሁ እንዳታስቡ በፍጹም። ስለዚህ እኔ የለሁበትም እንዳትሉ፣ አላችሁበት። እዚህ ሂደት ውስጥ ነው ያላችሁት። እግዚአብሔርን በየጊዜው የእሱን ፍቅር የማወቅ የመረዳት journey ውስጥ ስለሆነ ያለነው ሩቅ አይደለንም ለማለት ነው። እና ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ፣ ትሞክሩ ዘንድ እንኳን አይደለም ይለው። በደንብ ስራዬ ብላችሁ በቃ የህይወት ግብ አድርጋችሁ እንድትይዙት እኔ ጸልይላችኋለሁ። ከመታወቅ ያልፋል። አዎ፣ ለማስተዋልም የሚቻል ነገር አይደለም። በጣም ጥልቅ ነው፣ በጣም ሰፊ ነው፣ በጣም ረጅም ነው፣ በጣም ከፍ ያለ ነው። ቢሆንም ግን እሱ የፈቀደላችሁን ያክል እንድታውቁት እኔ እዚህ እስር ቤት ሆኜ ተንበርክኬ ስለ እናንተ ጸልይላችኋለሁ። እንግዲህ እሱ እስር ቤት ሆኖ ስለ እነሱ እንዲህ ከጸለየ እነሱ ለራሳቸው ምን ያህል መጸለይ እንዳለባቸው አስቡ። ይሄ እንደ care of የሚሆን አይደለም። እንትን አለ ይጸልይልኛል፣ እኔ ደግሞ ምን ችግር አለ የሚባል ህይወት ውስጥ አይደለም የገባነው። ይጸልዩልን፣ ጥሩ። ሌሎች ለእኛ መጸለያቸው it's a plus አይደል? ሌሎች ለእኛ መጸለያቸው፣ እኛ ስለ ራሳችን መጸለይ ግን በጣም አለብን። የእያንዳንዱ ሰው የቤት ስራ ነው ማለት ነው። እሱ ይጸልይላችኋል። ይሄን እንድታውቁ ጸልይላችሁ። ይሄ የክርስቶስ ፍቅር ላይ stick ማድረግ ጥቅሙ ራሱ ጳውሎስ በሮሜ ምዕራፍ 8 ላይ ያስቀመጠውን መመልከት ትችላላችሁ። ለሮሜ ሰዎች ሲጽፍላቸው ከክርስቶስ ፍቅር ማን ይለየናል ይልና መከራ፣ ጭንቀት፣ ረሃብ፣ ስደት፣ ራቁትነት፣ ሰይፍ እነዚህ ናቸውን ብሎ ይደረድራቸዋል። እዛ ጋር የተዘረዘሩትን በሙሉ ብታያቸው ምድራዊ ኃይላት እንዳለ ተዘርዝረዋል። እዛ ጋር አንድን ሰው በሕይወት እስካለ ድረስ ሊያንገላቱ የሚችሉ ማለት ነው። በተለያየ ጊዜ እየተፈራረቁ እነዚህ ከክርስቶስ ፍቅር ሊለዩን ይችላሉ ወይ ከተባለ የኔ መልስ ይላል ጳውሎስ አይችሉም ነው። ማለት የክርስቶስ ፍቅር ሲል መጀመሪያ ጳውሎስ ክርስቶስን የወደደበት ፍቅር ወይም የሮሜ አማኞች ክርስቶስን የወደዱበት ፍቅር ሳይሆን ክርስቶስ ጳውሎስን ወይም ክርስቶስ የሮሜ አማኞችን የወደደበት ፍቅር ማለት ነው። እና እነዛ ነገሮች target ኣቸው ምን እንደሆነ ታውቃላችሁ? ባይወድህ ነው የሚል ድምፅ ለማሰማት ነው። በረሃብ ውስጥ የሚያልፍ አንድ አማኝ ረሃብ ምን አይነት ድምፅ ያሰማዋል? እኔ የምለው ግዑዝ ነው ረሃብ፣ ግን በውስጡ አማኙን በውስጡ የሚፈትነው ፈተና ምንድን ነው ሊሆን የሚችለው? እኔ የምለው የጌታ ልጅ ነኝ ትላለህ። አዎ። አልበላህም፣ እንዳትክድ፣ አልበላህም። አዎ አልበላሁም። ታዲያ ይሄ አብሮ ይሄዳል? ራቁትነት ይመጣና፣ ርዛት ማለት ነው። ራቁትነት ይመጣና የጌታ ልጅ ነህ? አዎ። መሰረታዊ ፍላጎትህን እንኳን ያላሟላ ጌታ ነው ያንተ ጌታ ይለዋል፣ ይጠይቀዋል። እነ ሰይፍ ይመጡና ይጠይቁታል። እነ ረሃብ፣ እነ ራቁትነት፣ እነ ስደት፣ እነ መከራ፣ እነዚህ ሁሉ ድምፅ አላቸው። እየመጡ check ያደርጉታል ያንን አማኝ ማለት ነው።
እነዚህ ሁሉ ግን አለ ጳውሎስ ያላለፈበትን አይደለም እዛ ጋር የዘረዘራቸው፣ በተራ በተራ መጥተውበታል በሕይወቱ። እነሱን ሁሉ ይዘረዝርና እነዚህ ሁሉ ከክርስቶስ ፍቅር አይለዩኝም፣ እኔ ይህን ተረድቻለሁ ይላል። እኔ ይህንን አውቃለሁ ይላል። ልክ አሁን እኮ እዚህ ጋር ይህን ተረዱ ብዬ ጸልይላችኋለሁ፣ እወቁ ብዬ ጸልይላችኋለሁ ማለት already እኔ እንዲህ ነው የምኖረው አለ። ከዛ ቀጠለና ለነገሩ እግዚአብሔርን የሚከተል ሰው እኮ የሚያልፍበት ጎዳና ሻካራ እንደሆነ ድሮም የተጻፈ ቃል አለ አለና ስላንተ ቀኑን ሁሉ እንገደላለን እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። ያ መዝሙረ ዳዊት ላይ የተጻፈው ቃል በነዳዊት ዘመን ለነበሩ ቅዱሳን ብቻ እንዳይመስላችሁ፣ ዘመን ዘልቆ ዛሬም ላለነው አማኞች ይሰራል አለና ነገሩ ግን በወደደን በሱ ከአሸናፊዎች ሁሉ እንበልጣለን። አያችሁ፣ በወደድነው አይደለም ወይም ባገለገልነው አይደለም። ትምክቱ የሚያርፈው 36 ዓመት ባገለገልኩት በጌታ ከአሸናፊዎች እበልጣለሁ ሳይሆን ልምዱን ምናምን አይደለም። እዛ ጋር እንደ ትምክት አድርጎ ያስቀመጠው የጌታን ፍቅር ነው። በወደደን፣ በወደድኩት እንኳን አይደለም የሚለው፣ ስለምወደው ይህን ችግር አልፈዋለሁ ሳይሆን እንደሚወደኝ ስለማቅ በዚህ ውስጥ እንኳን እያለፍኩ ለደቂቃ የጌታን ፍቅር አልጠራጠርም ነው እያለ ያለው። የሚመጡ ፈተናዎች ሁሉ target ኣቸው ባይወድህ ነው የሚል ድምፅ ማሰማት ነው። ጉድ ነው። በዚህ ውስጥ እያለፍክ ጌታ ይወደኛል ካልክ በጣም አንተ በጣም ignorant ነህ ሊለን እኮ ነው የሚመጣው። ነው እኮ፣ እውቀት የለህም ማለት ነው። አታስተውልም ማለት ነው። እግዚአብሔር የሚወዳቸውማ፣ እግዚአብሔር care የሚያደርግላቸው ሰዎችማ፣ እግዚአብሔር ዓይኑን እንደዚህ የጣለባቸው ሰዎችማ በፍጹም በእንደዚህ አይነት ሻካራ ጎዳና አያልፉም የሚል ድምፅ ሊያሰማኝ ሲመጣ አለ ጳውሎስ፣ no፣ በወደደኝ በሱ ከአሸናፊዎች ማለት ቢቀናቸው just ሊሉኝ አይደለም፣ አንከባለው ሊጥሉኝ ነበር የመጡት። ከነሱ ሁሉ በወደደኝ በሱ ከአሸናፊዎች እበልጣለሁ ነው። ትምክቱ ያረፈው የጌታ ፍቅር ላይ። ለምንድን ነው የሚጽፍላቸው የሮሜን አማኞች? እዚህ ትምክት ላይ ረፉ ለማለት ነው። የሚያሳርፍ የጌታ ፍቅር ብቻ ነው። ከዛ ሰማያዊ ኃይላትን ይዘረዝራል። ምዕራፍ 8 ቁጥር 38 እና 37 ላይ ሮሜ ማለት ነው። ይዘረዝራቸዋል ሰማያዊ ኃይላትን። ምንድን ነው ሌላው ከክርስቶስ ፍቅር ሊለየን የሚችል? ሕይወት ቢሆን ሞት ቢሆን አለ ማለት ከነዚህ challenge ኦች ጋር መኖር ቢሆን፣ እነዚህ ደግሞ የሚጠፉበት ሞት አይደለም የሚያጠፋቸው እነሱን። በሞተ ሰው ላይ መቼም ሰይፍ እየመጣ እገልሃለሁ አይልም፣ ሞቷል። የሞተ ሰው ላይ ሰይፍ እንዴት እንትን ይባላል? ራቁትነት የሞተን ሰው ያሰቃየዋል። አትለብሳትም፣ አይለብስም። ሲመጣም አልለበሰም፣ ሲሄድም አይለብስም። ራቁትነት የሞተን ሰው አያሰቃየው። እነ ረሃብ የሞተን ሰው አያሰቃዩትም። ለመኖር ነው፣ በሕይወት ያለ ሰው ነው የሚበላው። የሞተ ሰው እኮ አቁሟል already። ስለዚህ ረሃብ አያሰቃየውም የሞተን ሰው። እነ ስደት የሞተን ሰው ወዴት ታሳድዱታላችሁ? በሕይወት ካለ ነው የምታሳድዱት። እነዚህ ሁሉ በሕይወት እስካለሁ ነው አለ። ሕይወትም ቢሆን even ሞትም ቢሆን እነዚህ ነገሮች ወስደው ወስደው መጨረሻ ሞት ደረጃ እንኳን ቢያደርሱኝ እንደውም ወደሚወደኝ ጌታ መሄጃ ድልድይ አገኘሁኝ እንጂ ተሸነፍኩ ምል ሰው አይደለሁኝ። ሞት እንኳን መሸነፊያ አይደለም። መላእክት ቢሆኑ ግዛትም ቢሆን ከፍታም ቢሆን ዝቅታም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ even ልዩ ፍጥረትም ቢሆን፣ እንዴ ዘርዝሮ ዘርዝሮ ጭራሽ ልዩ ፍጥረት ጋር ሁሉ ደረሰ ጳውሎስ። ልዩ ፍጥረት ምን ያልተጠራ አለ እንዴ? ብትመለከቱት ሁሉም ተጠርቷል። ልዩ ፍጥረት እንኳን ቢሆን በክርስቶስ ኢየሱስ ካለ ከእግዚአብሔር ፍቅር ሊለየኝ እንዳይችል ተረድቻለሁ። So አንባቢዎቹ ምን እንዲሆኑ ነው? ተረዱ ነው። እኔ ስለተረዳሁ ነው እንጂ እንዲምጸናው ከብረት ስለተሰራሁ አይደለም ነው እያለ ያለው። እንደናንተው ስጋ ለባሽ ነኝ የሮሜ አማኞች፣ እንደናንተው ደክማለሁ፣ እንደናንተው ያሳስበኛል፣ እንደናንተው ነኝ። እኔ ግን ምንድን ነው በዚህ ሁሉ አስቸጋሪ ነገር ውስጥ እንድትጸናና እንድትበረታ የሚያደርግህ? በልቤ በመንፈስ ቅዱስ አማካኝነት የፈሰሰ የክርስቶስ ፍቅር። በቃ እኔ የሚታየኝ ፍቅሩ ነው አለ። በቃ እንደሚወደኝ ብቻ ነው ወለል ብሎ የሚታየኝ። በዚህ ውስጥ እያለፍክ፣ አዎ በዚህ ውስጥ እያለፍኩኝ የክርስቶስ ፍቅር ነው በልቤ ውስጥ ያለው፣ እሱ ነው ያበረታኝ። ስለዚህ እናንተም እሱን ብታውቁ ትበረታላችሁ። አሁንም ጸሎቱ ጋር ስንመጣ ይሄንን ለማወቅ ትበረቱ ዘንድ ይላል። ለማወቅ በደንብ ትጥሩ ዘንድ፣ በደንብ ታውቁት ዘንድ። ምክንያቱም ስር መስደድ እሱ ጋር ነው። መሰረታችሁ የሚስተካከለው እሱ ጋር ነው። ክርስቶስ በልባችሁ የሚኖረው እሱ ጋር ነው። በመንፈሱ በኃይል የምትጠነክሩት እዚህ ፍቅሩ ላይ ያላችሁ understanding ነው ይላል። አንድ ኤድሪያን ሮጀርስ የተባለ ጸሐፊ የእግዚአብሔርን ፍቅር ሲገልጠው ሮሜ 8:32ን ሲያብራራ ምን ይላል? ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ሌላውን እንዴት አይሰጠንም የሚለውን ሲያብራራ ለገዛ ልጁ ያራራለት ማለት የቱ ጋር ነው ያራራለት? ጌቴሴማኒ ሲጸልይ ነዋ። ብትወድስ ይቺ ጽዋ ከኔ ትለፍ፣ ግን ያንተ ፈቃድ እንጂ የኔ ፈቃድ አይሁን ሲል የኔ ፈቃድማ እንድትሞት ነው። አለበለዚያ ሰዎች እንዴት ይድናሉ? ስለዚህ አራራለትም። ለምንድን ነው ለእሱ ያራራለት? ሌላ የሚራራለት ስለነበር። ስለዚህ ለእኛ ለመራራት ሲል ለልጁ ምን አላረገም? አራራ። እንግዲህ ለገዛ ልጁ ያራራለት ለእኛ ራርቶ ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ትልቁን ስጦታ የሰጠ እግዚአብሔር ሌላውን እንዴት አይሰጠንም ሲል ሌላው ምንድን ነው? እግዚአብሔርን በመምሰልና እግዚአብሔርን በመፍራት በቅድስና በዚህ ዘመን የቀረችንን ዕድሜ እስክንጨርስ ድረስ የሚያስፈልገንን አቅምና ጸጋ ሁሉ ማለት ነው። አሁን አንዳንድ ሰው ቅራቅንቦም ይመስለዋል። አይደለም። ከላይ ከፍ ስትሉ ሁላችን ልጁን እንድንመስል ተወስኖብናል። ስለዚህ ልጁን መምሰል ስለሆነ የመጨረሻ destiny ያችን ወደዛ የሚያንደረድረንን አቅምና ጸጋ ሁሉ እንዴት አይሰጠንም ይልና ይሄ ኤድሪያን ሮጀርስ ሲያብራራው ምን ይላል? ይሄ እኮ ማለት አለ ለምሳሌ አንድ አባት አለ ያለው አንድ ልጅ ነው፣ ሁለት ሶስት የለውም፣ አንድ ነው ያለው አለ። ከልጁ ጋር በጣም enjoy እያደረገ እየኖረ እያለ አንድ ሰው መጣና በሩን አንኳኳ። አባትየው ከፈተ በሩን። አቤት፣ አይተዋወቁም ከሰውየው። አቤት፣ ምን ነው በሰላም አለው። አይ በሰላም አይደለም የመጣሁት። ምን ፈለግ? ልጅህን። የኔን ልጅ? አዎ። ለምን? ልሰድበው። የኔን ልጅ? አዎ። መስደብ ብቻ አይደለም ልተፋበት። የኔን ልጅ? አዎ። መትፋት ብቻ አይደለም ዓይንህ እያየ ልደበድበው። የኔን ልጅ? አዎ። መደብደብ ብቻ አይደለም ዓይንህ እያየ ልገለው ነው የመጣሁት። ትፈቅዳለህ አለው አለ። አባትየው ሁለት ሶስት ልጅ ቢኖረው በእነሱ ይጽናናል። ያለው አንድ ነው። የመጣው ሰውዬ ደግሞ በሰላም ነው ወይ ሲል በሰላም አይደለም ብሏል። እውነትም በሰላም አይደለም። ምንድን ነው የማደርገው ብሎ አውጥቶ አውርዶ አስቦ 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 መጨረሻ ላይ ካንተ አይብስም እንግዲህ ካንተ አይበልጥም እንግዲህ ምን አረጋለሁ፣ አርገው የምትፈልገውን አርግ ብሎ ሰጠው አለ። ልጁን ሰጠው እያየ እንደው እኔ አይኔ እያየማ እንዳይደረግም ብሎ እንኳን በሩን ዘግቶ ወደ ቤት አልገባም። እያየ ልብ አድርጎ የእግዚአብሔር ፍቅር እንደዚህ ነው የተገለጠው። እያየ ልጁን ሰደበው፣ እያየ አንጀቱ እየተላወሰ ማለት ነው። አባት በራሳችን እናስበው እስቲ ልጃችን ላይ እንደዚህ ቢደረግ በእኛ ፈቃድ፣ ያው አቅም ስለሌለን አይደለም፣ ፈቅደን ከልጃችን ይልቅ የራራንለት ሕዝብ ስላለ ያለውን ሁሉ አረገበት አለ። ሰደበው፣ ተፋበት፣ ደበደበው፣ ረገጠው፣ ገደለው አለ። ጨረሰ አለ። አባት በጣም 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 አንጀቱን ይዞ ነው በቃ እንደዚህ ብሎ ነው የሚመለከተው። መቻ በቃ ሰውየው መጣ እንደገና። እኔ ምለው አለው አባትየውን፣ አቤት፣ ልጁ እንዲህ ሳልገለው በሕይወት እያለ ቤት ውስጥ መጫወቻዎች ምናምን ነበሩት? አዎ ነበሩት። ልሰጠኝ ትችላለህ ቢለው አልበዛም እንዴ ብሎ ይመልሰዋል ወይ? ልጁ አይበልጥም ወይ? ማንም ሰው ተነስቶ እግዚአብሔር የሰውን ልጆች አይወድም ቢል ውሸታም ነው። ማንም ሊተቸው አይችልም። እግዚአብሔር አንተ በሰማይ ተቀምጠህ ፈጀህን እኮ እዚህ ያለውን አታቅ እንዳንለው ወረደ። ያው መውረድ ቢሏችሁ መውረድ ነው እንደ ወረደው። ስለዚህ ያ ጸሐፊ ምን ይላል? ልጁን የሰጠን ሌላው እንዴት አይሰጠንም ማለት ይሄ ነው አለ። ይህን ስታውቁ ትጠነክራላችሁ ነው በቃ የጳውሎስ ቴዎሎጂ። ዝም ብሎ መበርታት የለም፣ ውሸት ነው። አሁን አንዳንድ ጥንካሬዎች የወር ናቸው። አንዳንድ ጥንካሬዎች የሆነ ዓመት ናቸው። ዓመቱ እኛን treat ያደረገበት መንገድ ነው ጥንካሬ እንዳለን ያስመሰለን። ዘንድሮም ለከርሞም ለሚመጣውም ለመበርታት ስር መስደድ ብቻ፣ ከመታወቅ ለማወቅ ከማስተዋል የሚያልፈውን በጣም ያልፋል፣ ግን ጨልፈን እንደው ጨልፈን እንደው ትንሽ እንደው የበራችልን የተገለጠችልንን ያክል እሷን ግን እንድታውቁ እጸልይላችኋለሁ። ምክንያቱም የመበርታት ሚስጥር እሱ ውስጥ ነው አለ ጳውሎስ። እስር ቤት ሆኖ እኮ ለደቂቃ የጌታን ፍቅር አይጠራጠርም። ይሄ ሰው ቢጠራጠርማ እንደዚህ አይጸልይም፣ በፍጹም አይጸልይም እንደዚህ። ስለዚህ እሱን የጠቀመውን እሱ ያለፈበትን እሱ የተረዳውን እውነት እንዲረዱ እኔ ጸልይላችኋለሁ ይላቸዋል። ከዛ ይቀጥልና እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ። መቼም መጽሐፍ ቅዱስ ስለሆነ ዘንድ ብሎ አራት ነጥብ አለ። ምን ይደረጋል? እኔ ሌላ ጽሑፍ ላይ ቢሆን እንዴ ብዬ ነበረ ጥያቄ ምልክት ማድረግበት። ዘንድ ብሎ አራት ነጥብ ምንድን ነው ግን ይሄ ዘንድ ብሎ አራት ነጥብ ያለበት ምክንያት? ዘንድ ዘንድ የሚሉ በጣም ከምዕራፍ 3 ቁጥር 9 ጀምሮ መመልከት ትችላላችሁ። ለአሕዛብ እሰብክ ዘንድ፣ እንደገና ወረድ ብሎ ለሁሉ እገልጥ ዘንድ፣ እንደገና ቁጥር 11 ላይ ለአለቆችና ስልጣናት ትታወቅ ዘንድ፣ እንደገና አሁንም እዚህ ቁጥር 18 ላይ የእናንተ ስርና መሰረት በፍቅር ይጸና ዘንድ፣ አሁንም ወረድ ብሎ ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ፣ ከዛ ደግሞ ከእግዚአብሔርን ፍጹም ሙላት ደርሳችሁ ትሞሉ ዘንድ። እነዚህ ዘንድ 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 የሚሉትን ቦታዎች ስትመለከቷቸው this is my reason ነው እያለ ያለ። በቃ ለዚህ በዚህ ምክንያት በዚህ ምክንያት በዚህ ምክንያት ነው የምጸልየው፣ በዚህ ምክንያት ነው ወንጌል ሰባኪ የተደረግኩት፣ በዚህ ምክንያት ነው ቤተ ክርስቲያን በአየር ላይ ላሉት አለቆችና ስልጣን እንድትታይ ልዩ ልዩ የእግዚአብሔር ጥበብ ይገለጥባታል ያልኩት ብሎ እነዚህ ዘንድ ዘንድ የሚሉትን ልታያቸው ትችላላችሁ። አሁን እዚህ ጋር እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። አሁን ክርስቶስ በልባችሁ ይኖር ዘንድ ወይም እንዲኖር፣ በመንፈሱ በኃይል በውስጠ ሰውነታችሁ እንድትጠነክሩ ዘንድ የሚለው ሌላ፣ እስከ እግዚአብሔር ፍጹም ሙላት ደርሶ መሞላት ደግሞ ሌላ እንደሆነ እንዳታስቡ። የእግዚአብሔር ፍጹም ሙላቱ የተገለጠው በኢየሱስ ነው። የመለኮት ሙላት በሱ አይደለም የሚለው ቆላስይስ ምዕራፍ 2 ቁጥር 9፣ በሱ ነው የተገለጠው። አሁን ሰው እግዚአብሔር ምን ይመስላል ቢላችሁ እግዚአብሔር ልጁ የተረከውን ይመስላል። ሌላ እግዚአብሔር መሳል አንችልም እኮ አሁን እኛ። ይኸው ነቢያቱ እግዚአብሔር እንዲህ ይላል አሉ፣ እግዚአብሔር እንዲህ አይነት ነው፣ ቅዱስ ነው አሉ። የሚናገሩት ሁሉ ተናገሩ መጡና፣ ልጁ ሲመጣ ግን ምን አደረገ? አንድም ያየው የለም። ልጁ ግን ምን አደረገው? ተረከው ነው የሚለው። ስለዚህ አማኝ የራሱን እግዚአብሔር መሳል የለበትም። ልጁ የተረከው ነው እግዚአብሔር ማለት። የመለኮት ሙላት ነው በሱ የተገለጠው። ስለዚህ እስከ እግዚአብሔር ፍጹም ሙላት መሞላት ማለት ሌላ dimension፣ ሌላ experience እንደሆነ ምናምን እንዳታስቡ። ይሄ በእኛ ማደግ ውስጥ አብም አለበት፣ ወልድም አለበት፣ መንፈስ ቅዱስም አለበት። ከክርስቶስ ጋር ህብረት ከማድረጋችን የተነሳ ወደ እግዚአብሔር ፍጹም ሙላት የማደግ access ተሰጥቶናል። መንፈሱ በእኛ ውስጥ ከማደሩ የተነሳ ወደ እግዚአብሔር ፍጹም ሙላት የማደግ access አግኝተናል። ስለዚህ እቺ ፍጹም ሙላት የምትለው የሆነ ልዩ ነገር እንደሆነች እንዳታስቡ። አሁን በቤተ ክርስቲያን በኩል የተለያየ ጸጋ ስጦታን ሰጠ ይላል። ለምን? ይሞላ ዘንድ፣ ይሞላ ዘንድ፣ ሁላችን የእግዚአብሔር ልጅ በማወቅና በማመን ወደሚገኝ የመንፈስ አንድነት እንደርስ ዘንድ። ስለዚህ ለጥቂት ሰዎች የተሰጠች እድልና access እንደሆነች እንዳታስቡ። ለአማኞች ሁሉ ይሄ እድል ተሰጥቷል። ወደዛ ፍጹም ሙላት ማለት መንፈሳዊ ሕይወት የሚታደግበት ነገር ነው። ይታደጋል፣ እናድጋለን፣ mature እያደረግን እንሄዳለን ማለት እየበራልን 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 የምንሄድበት ጉዞ ነው የክርስትና ሕይወት። ስለዚህ ለሱ ጸልይላችኋለሁ ይላል። ቁጥር 20 እና ቁጥር 21ን ልናገርና ሀሳቤን ልጨርስ። ቁጥር 21 እና 21 doxology ይባላል በስነ መለኮቱ ቋንቋ። Doxology ማለት ዶክሳ ወይንም ክብር ከሚለው ጋር የተያያዘ ነው። ምንድን ነው ይሄ doxology ማለት? ልመና ነበር እስካሁን ሲያቀርብ የነበረው። በዚህ ለምነዋለሁ እግዚአብሔርን፣ በዚህ ለምነዋለሁ፣ በዚህ ለምነዋለሁ አለና እኔ ለማኝ ብቻ ግን አይደለሁም አመስጋኝም ነኝ ይላል። ስለምኑ ነው የምታመሰግነው? በዚህ ምክንያት እግዚአብሔርን ምን አደርገዋለሁ? አመሰግነዋለሁ። ካመሰገነ ታዲያ ጨረሰ እኮ መልእክቱን። It seems አሁን ኤፌሶንን የጨረሰ ሁሉ ነው የሚመስለው። ይሄ እኮ መሆን ያለበት ምዕራፍ 6 ላይ አልነበረ እንዴ ልንል እንችላለን። ያስብላል። ግን ምክንያት አለው ምዕራፍ 3 ላይ የጨረሰበት። እንደዚህ አይነት አጨራረስ ምንድን ያደረገው ጳውሎስ? Doctrinal part ኡን ስለጨረሰው ነው አሁን እዚህ ጋር እንደዚህ ወደ ምስጋና የገባው እንጂ ሲሆን ሲሆን 6 ላይ ነበር ይሄን ማድረግ ያለበት። ይሄ እንዲህ አይነት አጻጻፍ ሮሜም ላይ ተጠቅሟል ጳውሎስ። የዚሁ መልእክት ጸሐፊ ጳውሎስ ሮሜ ላይ ምንድን ነው የሚያደርገው? ከምዕራፍ 1 እስከ ምዕራፍ 11 basic doctrine ይነግራቸውና ከ12 እስከ 16 ደግሞ ተግባራዊ ክርስትና ሕይወትን ስለሚነግራቸው basic doctrine ኑን ወይንም እግዚአብሔር በክርስቶስ ኢየሱስ በዓለም ላይ ወይንም ለአማኞች የሰራውን ስራ፣ አማኞች የሚሰሩትን እኮ አይደለም፣ ወይም በቤተክርስቲያን በኩል እግዚአብሔር በመንፈስ ቅዱስ ስጦታ የሚሰራውን ስራ ነው። እሱ ጋር ገና አልገባም። እግዚአብሔር በክርስቶስ ኢየሱስ በኩል በመስቀሉ ስራ እንዴት አድርጎ ዓለምን ከራሱ ጋር እንዳስታረቀ መሰረታዊ የሚባለውን የክርስትና አስተምህሮ ከተናገረ በኋላ ሮሜ ምዕራፍ 11 ሲጨርሰው ከቁጥር 33 ጀምሮ ምንድን ነው የሚለው?
አረ ጥልቅ ነው የሱ እውቀት ጥልቅ ነው፣ አይመረመርም፣ ለመንገዱም ፍለጋ የለውም። ከምን ወጥቶ ነው እንደዚህ አይነት ምስጋና ውስጥ የገባው? የዘመዶቼ የአይሁዳውያን ጉዳይ እንዴት ነው ብሎ ጀምሮ ነው ምዕራፍ 9 ላይ። እንዴ እኔ ብሰብክ ብሰብክ እንዳለ ወደ ጌታ የሚመጣው አሕዛቡ ነው። የኔን ዘመዶች እግዚአብሔር ጣላቸው እንዴ? ኪዳን ለነሱ ነው የተሰጠው፣ ሕግ ለነሱ ነው የተሰጠው፣ አባቶች ከነሱ ናቸው፣ ተዋቸው እንዴ ይልና እነሱም የሚድኑበትን መንገድ የገባውን የተረዳውን ይናገር ይናገር ይናገርና ምዕራፍ 11ን ሲጨርሰው አይ እኔ እንደው የገባችኝን እንደው ልናገር ብዬ ነው እንጂ እኮ ለነገሩ እኮ ሁሉ በሱ ነው አለ። እኔ እንደው ጥያቄ የሆነብኝ እንጂ እኮ ነው። ሁሉ በሱ ነው፣ ሁሉ ከሱ ነው፣ ሁሉ ለሱ ነው፣ በቃ ክብር ለሱ ይሁን ብሎ ነው የዘጋው ምዕራፍ 11ን። እሱን ጨርሶ ነው ምዕራፍ 12 ላይ መጣና እንግዲህ ወንድሞች ሆይ ብሎ ተግባራዊ ክርስትና ሕይወቱን ሲናገር እንመለከታለን። ሁሉ በሱ ነው፣ ሁሉ ከሱ ነው፣ ሁሉ ለሱ ነው ብሎ የዘጋው ሰው እንግዲህ ነገሩ እንደዚህ ከሆነ፣ ያዳነን እሱ ከሆነ፣ የምንኖረው ለሱ ከሆነ፣ መልሰን ወደ እሱ ከሆነ የምንሰበሰበው፣ ያ ቀን እስኪደርስ ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ እያለ ተግባራዊ ክርስትና ሕይወት ምን እንደሚመስል መዘርዘር ጀመረ። ልክ እንደ ሮሜው ኤፌሶንንም አሁን ዛሬ ምዕራፍ 3 ልንጨርስ ነው። Doctrinal part አለቀ በቃ። አሁን እግዚአብሔር በክርስቶስ ኢየሱስ ዓለምን ለመታረቅ የሄደበትን መንገድ፣ እቅዱ ምን እንደነበረ፣ በመቼ ጊዜ happen እንዳደረገ፣ ይሄ አሁን ይሄ ሲሆን ደግሞ በኤፌሶን church፣ በ local church ቿ ከአሕዛብነትና ከአይሁድነት ወደ ጌታ የመጡ ሰዎች ከሁለቱ አንድ አዲስን ፍጥረት እንዴት እንደፈጠረ፣ እነዚህ የተሰባሰቡባት ማህበር church እንደምትባል፣ እቺ church ደግሞ የእግዚአብሔር ኃይል የሚገለጥባት፣ በሰማያዊ ስፍራ ላሉ አለቆች የእግዚአብሔር ጥበብ የሚገለጥባት እንደሆነች ተናገረ። ለዚች church ይጸለይላታል እንጂ ሌላ ምን ይደረጋል አለና የዚች church አባላት ግን ሲኖሩ ከምዕራፍ 4 እስከ ምዕራፍ 6 እንደዚህ ነው የሚኖሩት ብሎ ምዕራፍ 4 ላይ ያንን ይጀምረዋል፣ ተግባራዊ ክርስትና ሕይወቱን። ስለዚህ ይሄን ሳልዘጋው አለና ቁጥር 20 እና 21 ላይ እንግዲህ አለ በእኛ እንደሚሰራው ኃይል መጠን፣ አያችሁ፣ የእግዚአብሔር ኃይል ነው ይሄን ሁሉ ያደረገው። በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ፣ ለማኝ ነኝ እኔ ነው የሚለው ጳውሎስ። Dependent ነኝ። ይኸውላችሁ በክርስትና ሕይወት በጣም admit ማድረግ ያለብን፣ ሁሌ መርሳት የለብን፣ እኛ dependent ነን። ለምኖ አዳሪ ነን፣ ጥገኛ ነን። ካልተቀበልን ምንም የለንም። ከኪስ እየተወጣ የሚሰጥ ነገር የለንም እኛ። አሁን ትልቁ ስቃያችን ምንድን ነው? የምንሰጥ ሁሉ ይመስለናል ሳንቀበል። ለማኝ ነኝ ይላል ጳውሎስ። ለምኜ አዳሪ ነኝ። ጥገኛ ሰው ታውቃላችሁ? እኛ independent አይደለም፣ ጥገኛ ነን። የእግዚአብሔር ጥገኞች ነን። ከሰጠን ብቻ፣ ካቀበለን ብቻ፣ ከማረን ከራራልን ብቻ ነው የሆነ ነገር የሚኖረን እንጂ በራሳችን ምንም የለንም። ከምንለምነው ወይም ከምናስበው፣ እንግዲህ እግዚአብሔር የምንለምነውንም ያውቃል፣ ይሰማል፣ የምናስበውንም ያውቃል። Even ከዛም በላይ እንግዲህ ስፋቱን ነው የሚያሳየው። የእግዚአብሔርን ምጡቅነት ነው እየተናገረ ያለው። እሱ በጣም በጣም ከኛ አይምሮ በላይ ነው፣ ከምናስበውም በላይ ነው። ከዛ ሁሉ የሚያልፈውን ከምናስበው ሁሉ ይልቅ እጅግ አብልጦ፣ በጣም እኮ የተደራረቡ ቃላቶች ናቸው። አሁን እጅግ፣ ይልቅ፣ አብልጦ እኔ በሆን እጽፋለሁ ሶስት እንደዚህ። እኔ አንዱን የምመርጥ ሁሉ ነው የሚመስለኝ፣ ግን purposely ነው ይሄን የጻፈው። ከምንለምነው ወይም ከምናስበው ሁሉ ይልቅ ይልቃል፣ ከዛ ከፍ ይላል። እጅግ አሁን ፈተና ስናርም እኛ የምናስተምር ሰዎች እናውቃለን። ይሄን ፈተና ስናርም ጥሩ፣ በጣም ጥሩ፣ እጅግ በጣም ጥሩ እንደው እንዳመጣልን ነው ይሄን የምንጽፈው። ብዙ ጥሩ ጥሩ ብዬ ጽፌያለሁ። አሁን ደግሞ እጅግ በጣም ጥሩ ብዬ ልጻፍ ይባላል እንዴ? እንዳመጣው ውጤት ነው። እጅግ በጣም ጥሩ የምንለው በጣም ያስደነቀንን 10 ከ10 ያገኘ ተማሪ ምናምን ነው። ተመልከቱ ምን እንደሚል፣ ከምናስበው ሁሉ ይልቅ እጅግ አብልጦ። ክብር ለእግዚአብሔር ይሁን። ይሄ ትምክቱን ነው የሚያሳየው ጳውሎስ። እመካለሁ በዚህ እግዚአብሔር፣ ይሄን ሊያደርግ ለሚችል ለእግዚአብሔር እንበረከካለሁ። ከማስበው ከምለምነው በላይ ለሚያደርግ እንዴ ምን ጥያቄ አለው? አብልጦ ሊያደርግ ለሚቻለው ይችላል አለ። ልወስነው አልችልም እግዚአብሔርን እኔ።
ከዚህም በላይ ከምለውም በላይ ሊያደርግላችሁ ይችላል። እኔ እንደታየኝ ስለ እናንተ ጸለይኩኝ፣ እግዚአብሔር ግን ከዚህም በላይ እጅግ አብልጦ የላቀ ነገር በእናንተ ሊሰራ ይችላል። እኔ ግን ለማኝ ነኝ ይላል። እኔ እለምናለሁ ይላል። ምክንያቱም ከምንለምነው ስላለ ለማኙ ጳውሎስ አመስጋኝ ይሆናል ወዲያው ተቀይሮ። አንዱ በእግዚአብሔር የታመኑ ሰዎች በእግዚአብሔር ፊት ሲሆኑ ለምነው ብቻ አይነሱም፣ አመስግነው ይነሳሉ። እንደተደረገ አምነው ማለት ነው። ዳንኤል ገባ፣ ተንበረከከ፣ እንደ ልማዱ በእግዚአብሔር ፊት ጸለየ። ደጅ አዋጅ ወጥቷል። Already እሱን አንበሳ ጉድጓድ ውስጥ የሚከት። ዳንኤልም እንደ ልማዱ ገባ፣ ተንበረከከ፣ በእግዚአብሔር ፊት ጸለየ። ከዛስ አመሰገነ ይላል። ምንም እኮ አላተረፈውም እኮ ገና እግዚአብሔር ሊያተርፈው እንደሚችል አምኖ እግዚአብሔርን ምን አደረገ? አመሰገነ። አሁን ጳውሎስ ለኤፌሶን አማኞች የጸለየው ጸሎት ይመለስ አይመለስ እኛ ምንም የምናውቀው ነገር የለም አይደል? እዚህ ጋር እሱ ግን ይመልሳል አለ። ኧረ ከምንለምነውም ከምናስበውም እጅግ አብልጦ ሊያደርግ ለሚችል ለሱ አለና ለሱ ምን ይሁን ሲባል በቤተ ክርስቲያን መጣች። ቤተ ክርስቲያን through the church ነው የእግዚአብሔር ምስጋና የሚቀርብለት። ምክንያቱም ያዳናቸው ናቸው እነሱ ያዳናቸው የእግዚአብሔር ፍቅር በልባቸው በመንፈስ ቅዱስ አማካኝነት የፈሰሰ ለነሱ ስለሆነ የሚጸልየው በነሱ በኩል በቤተ ክርስቲያን በኩል በክርስቶስ ኢየሱስ ይላል። አያችሁ፣ በቤተ ክርስቲያን በኩል በክርስቶስ ኢየሱስ። ለምን አሁን ክርስቶስ ኢየሱስ እዚህ ጋር ባይገባስ ኖሮ ይኸው ምሕረቱን በሌላ በኩል እንደተቀበለ ሰው አንሆንም እኛ። እግዚአብሔር የሚቀርብለትን ምስጋና በልጁ በኢየሱስ ክርስቶስ በኩል ምን ያደርጋል? ይቀበላል። ምሕረቱን የላከው በልጁ ነው። ይቅርታ የላከው በልጁ ነው። በኢየሱስ ክርስቶስ በኩል እግዚአብሔርን አመስግኑ ሲል መጽሐፍ ቅዱስ ስታነቡ እንደ ተራ እንዳታልፉት። በሌላ ስም አይላክም ምስጋና ለእግዚአብሔር አይላክም። Fair ም አይደለም። በኢየሱስ ክርስቶስ እስከ ትውልዶች ሁሉ ክብር ለእግዚአብሔር ይሁን። ይሄ አቋሜ ነው ነው የሚለው ጳውሎስ። እስከ ትውልዶች ሁሉ ይሄ ይቀጥላል፣ እስከ መጨረሻ ድረስ ይቀጥላል። ይሄ እሱ ምሕረቱን እስከ መጨረሻ ድረስ ስለሚገልጥ እኛም ምስጋናችንን እስከ መጨረሻ ድረስ ለሱ እናቀርባለን፣ ከዘላለም እስከ ዘላለም። ምክንያቱም ፍቅሩ እንደዛ ነዋ። ፍቅሩ ከዘላለም ከዛኛው ዘላለም እስከዚህኛው ዘላለም ስለሆነ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። ጨረሰው doctrinal part ኡን። በቃ እግዚአብሔር እንዲህ ነው ያዳነን አለ። ከዛስ እንዲህ የዳነ ሰው ሲኖር ያስታውቃል። በቅዱሳን ህብረት ውስጥ እንደ ፊጋ በሬ አንዴ ወደዚህ አንዴ ወደዚህ እየተዋጋ አይኖርም። ይሄን መጠጥ ያረገ ሰው፣ ይሄን exercise ያረገ ሰው፣ ይሄን የተረዳ ሰው እንደዚህ ይመላለሳል። ይኸው የክርስትና ህይወት ተረዱ፣ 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 ከዛስ ተመላለሱ፣ ተመላለሱ፣ ተመላለሱ። አሁን እኛ ሳንረዳ ለመመላለስ አይሆንም። አረ በጣም tough አይሆንም። መረዳት ይቀድማል ለመመላለስ። መረዳት ነው የመጀመሪያው ነገር። ስለዚህ ተረዱ፣ ተረዱ ነው ይሄንን ነገር እና ለዚህ ጸልይላችኋለሁ። ጳውሎስ ይለምናል፣ ደግሞም ያመሰግናል። የእኛም ህይወት የሆነው እኛ ለምነንና አመስግነን አዳሪዎች ነን። ምን እንለምናለን? ብዙ ነገር በህይወት እስካለን ድረስ ከጌታ ብዙ ነገር እንለምነዋለን። ለማኞች ነን። በቃ dependent ነን። ይሄን መርሳት የለብንም። ምንም ብዙ ዓመት ቆይቻለሁ አሁንማ ምን ይሳነኛል የሚባል ህይወት አይደለም። ማአት ነገር ነው የሚሳነን እኛ። ስለዚህ ለማኝ ነን። ለማኝነትን admit ማድረግ ያስፈልጋል። ለማኝ ነው የሚንበረከክ፣ ለማኝ ነው ፊቱን የሚፈልግ። አቅም ያለውማ ተነስቶ ብድግ ብሎ ወደዛ ወደዛ ነው የሚሄደው። ለማኝ ግን ይንበረከካል፣ ይለምናል። ይሄ ለማኝ ደግሞ አመስጋኝም ነው። የሚገርማችሁ ህይወት ለምኖና አመስግኖ አዳሪ ያደርጋል በምድር ላይ። ግን አንድ ቀን ልመና ትቆማለች። ምክንያቱም ራሱን ይሰጠናል መጨረሻ ፊት ለፊት። ምስጋናው ግን ይቀጥላል። እንደውም ይብስበታል ምስጋናው ባየነው ቁጥር። እዛ ያሉት እንደዚህ አይደለም የሚሆኑት። ጭራሽ ባየነው ቁጥር ተደንቀን፣ ባየነው ቁጥር ተደንቀን አሁን ካመሰገንነው በላይ የምናመሰግን እንሆናለን ማለት ነው። ያቺ ቀን እስክትመጣ ግን ለምኖና አመስግኖ አዳሪዎች ነን እኛ። ስለዚህ ጳውሎስ እለምናለሁ አለ። በቃ I know ከምለምነው በላይ ከማስበው በላይ እንደሚያደርግ እኔ ግን አላቆምም፣ እለምናለሁ። ግን ለሱ አብልጦ ለሚያደርግ ለሱ በክርስቶስ ኢየሱስ በቤተ ክርስቲያን በኩል በትውልዶች ሁሉ ከዘላለም እስከ ዘላለም ክብር ለሱ ይሁን፣ አሜን።